ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እንግዲህ እኮ ድምጽ አይሰማም mic ስለሌለኝ የዘምዘም ዩቲዩብ ተከታታዮች እንዴት አላችሁ? ሰላም ነው አለን አልሐምዱሊላህ። እስቲ ይሄን ሀገር ገምቱ። ቆይ እንዲገምቱ ለመገመት ቶሎ ቅርብ እንዲሆንላችሁ high school ኡን ላሳያችሁ ማለት ነው። ይኸው ቀጥታ ደወለች እና ውዶችዬ እንደምትመለከቱት ነው። I think ድምጼ silent ነው የሚሆነው ብያ ዘጋሁባት። በምን አቃ ነው የምመጣው? እሷ ነገር እና የጎሴ ልጆች የሆናችሁ ማለት ነው ያልብኮ ጦሳ የሆናችሁ እንደምትመለከቱት ፏ ብትን እያልን ነው። ያምራል። አይታን ይሆናል አይደለም? ለምን ትቀበለናለች ሲጀመር? እና እንደምትመለከቱት ነው ውዶች። ይሄ subscribe፣ comment እያደረጋችሁ አረከሰ እንዲበረ ወይ ቪዲዮ ኢንሻአላህ ማማ ያለ አዎ በቃ እኔ ቪዲዮ ልቀርጽ ነው እናቴ። ማለቴ አልተመቸኝም ምናምን አለሽ ብለሽ ዝጊና መንገድ ላይ ስለሆነ ምናምን በይ። ያንቺን አላነሳም አሉ። ኧረ እኔ አላውቀውም። ጎሴ ደርሰናል ብቻ። ኧረ በመንገድ አትገባበዙብኝ። ኸይር ኢንሻአላህ። እሺ ውዴ bye bye ያለህ እና ውዶችዬ እንደምትመለከቱት ማለት ነው እርሻ የሚያርስ አለ እዚህ ጋር አህያ ምናምን ድርቆ እየተጋዘ ነው። ድርቆ ማጋዝ ትዝታ ያለበት ነው እንጂ እርሻ ማረስ ምናምን በጣም ነው የሚያምረው ገጠር ማለት ነው። እንደምትመለከቱት ነው። ቪዲዮ ቲክቶክ ላይ ያደርግላችኋል። ከዛ ቲክቶክ link ኡን እየተጫናችሁ ወደ ዩቲዩብ እየሄዳችሁ subscribe እና ውዶች እንግዲህ እንደምትመለከቱት የጎሴ ልጆች ሆናችሁ ሀገራችሁን ላሳያችሁ ብዬ ነው ትላላችሁ። ይህንን ይመስላል። ይሄ ምንድን እንትን በልግ ነው። በልግ እየተዘርቷል። በልግ አይደለም እንትን በመስኖ ነው አዘሬ ማሻአላ። አሁን ይሄ ታጨደ፣ አሁን ይሄ ተዘራ እና ሀገራችን ችግር ያወሩባችኋል እንጂ ችግር የለም እናቴ። ችግር ያለው ታክሲ ነው፣ መኪና ገዝታችሁ ነው። ምግብ ችግር የለም እላችኋለሁ ውድ ቤተሰቦቼ። እንግዲህ በጣም ያምራል ሀገሩ፣ ላስጎበኛችሁ ብዬ ነው። እኔም ቪዲዮም ቀርጼ ባገኝ አስረዳችሁ ነበር፣ ግን ስቀርጭኛ ነው እንደ ሳድ ወቂ ይሄ ገብስ ነው እና ውዶችዬ ላይ ላይ ለላ እዛ ላይ ደረሰ። እነዛ እንኳን ቶሎ ነው እንጂ ደከማችሁ እንዴ ወገን። ስንፍና ስንፍና እኮ አለ። እዚህ ጋ ደግሞ ካሮት። እኔ እኮ ስመለስ መኪና እንዳላጣ ነው። አዎ ወላሂ። እዚህ ጋ ደግሞ ካሮት አለ እንደምትመለከቱት። ካሮት ልንቀልና ላብላችሁ እንዴ ይነቅሉኛል። አበዙ ሆ ቢደርስ እንኳን ችግር የለውም። አሁን ግን ስላልደረሰ ማበላሸት ስለሆነ ነው እንጂ ያው ወሎ ሀሪቡ ለማለት እኛም ለመስረቅ ተማሪ እያለን ሰርቀን ባቄላ ስንሰርቅ ጥንቅሽ ስንሰርቅ አመሌን ላውጣ እኮ ብዬ ነው ዛሬ። እና እንደምትመለከቱት ነው። ኧረ አቦ እየቀረጽኩ ነው። ምነው በዚህ ዘመድ አለሽ እንደ ወደ አወኩብሽ። ይሄ ነገርማ የሆነ case አለው። ይሄ ማን ነው? ሶቅሶሃማ ያው እኛው ጎሴ ተተባለ ጎሴ ስለምን ይሄ ሶቅሶሃ። ይሄ ደግሞ ይሄ ማን ነው? ዛሬ ታውቂው? ያው ጎሴ ነው። ምን ቤት ነው የምሄደው ታዲያ? በዚህ ጋር መንገድ የለውም ነው። ገበያ ስትሄዱ ታዲያ ቤት ትሄዳላችሁ። እና ለምን በዚህ መጣሽ? ኧረ እኛም እኮ በዚህ መንገድ አይደለም እየተባልን ነበር የመጣ ነው ሳንተላለፍ። እና ታዲያ ደውለሽልኝ ጦብና እንደምሄድ ነበር እንደምታውቂው አንቺ። አሁን ቅድም ደውለሽልኝ አንቺ ማነው 73 መጨረሻ ታዲያ? ሶፊያ ናት። ማነው የደወለልኝ ታዲያ? የአንቺ ድምጽ መሰለኝ እኮ። ሰዓዳ ስልክ አላነሳም ብላኝ አለች አለች። ማነው እሺ ቁጥሩን አታውቁትም እናንተ? ፋጥማ 73 ታዲያ የፋጥማን ድምጽ አላውቅም እንዴ?
አንቺ መስለሽ ነበር ውዴ። ወይኔ ሲያምር ወላሂ እህል። አዎ ወላሂ ማሻአላ ያምራል። ወላሂ አረንጓዴ በጣም ያምራል። ገና ነው፣ ገና ቢሆንም ደግሞ ገብስ ነው። እኔ እኮ የገበሬ ልጅ እኮ ማለት ነው። ቡቃያው ለራሱ ምን እንደ አሁን ሰዓዳ እኮ አታውቀውም። እኔ እኮ ስንዴ ቢሆን አጃ ቢሆን ገብስ ቢሆን አውቃለሁ። ይሄ ወላሂ ገብስ ነው ይሄ አይደለ? እና ታዲያ ይሄ እየወለደ ነው አይደል? እንደውም በዚህ ያለው በላይ ያለው ግን አሁን ወላሂ ዝናብ ይሄኛው ዝናብ አይፈልግም። ይሄ ዝናብ ይፈልጋል። ያው ውሃ ካለ ነው እንጂ ይሄን ሁሉ በውሃ ነው የሚያለሙት። ታድለው እዚህ ሀገር ወላሂ እንትና ማለት እህል ምናምን መዝራት አይቸግራቸውም። ውሃ አላቸው። ካሮት ለራሱ እኮ እኛ ሀገር ብትሞችም አታገኝ ለምትጠጪው አይደለም ለመስኖ ማለት ነው። ያው እናንተ እንኳን የምንጩ አለ መሰለኝ ትንሽ ኧረ አይደለም ለምንጩ እንትን መውሰድ ያስችላል። ወደ ምንጩ አሁን ልዝራ ስትባላ ለምሳሌ ታች ሰፈር እኮ ቦታ ያለው እናንተን እኮ አይደለም ያልኩት። አዎ እየፈሰሰማ የሚውለው ውሃ ቧንቧው ሲፈስማ የሚውለው ታዲያሳ ቤት ነው የምሄደው። ፊት ለፊቴ ነው በዚህ ቃል እኔ እኮ ወስጄ አይ እንኳን መለስንሽ። እንግዲያውስ ብንተላለፍም ቤቱን ሀይ ብለን አላሽም እንደ ስልክ ለምን ስልክ ተበላሸ? እና ጎሴ እንዴት አየሽው ዜዳ? ይሄ ደግሞ የጤፍ ቁረን ደረስን ማለት ነው። እኩሉ ይዘራል፣ እኩሉ ያጭዳል፣ እኩሉ ይወቃል። እንግዲህ እኮ ነው አሸዋ የሚባለው የት ነው? አንቺ ይሄ ነው። ጓደኛ ነበረችኝና እዚህ ወላሂ እዚህ መሆኑን በቃ ማለት እሷ ያለችም ግን ልጆቿ ምናምን እዚህ ነበሩ፣ አያቸው ነበረ። እስኪ ልደውል ታገኘኋቸው። እሷማ ያለችም እዚህ ሽብር ቪዲዮውን ስታዩ ያው ታውቂዋለሽ። የሰፈርሽን ላሳይሽ ብዬ ነው ውዷ። እዚህ ሰፈር ማለት እናንተ እኮ ወደ ብር ሀገር መስሎኝ እኮ ነው እናንተ እንጂ እና እንደምትመለከቱ የዘርቱ አህመድ ሀገር በዚህማ የእናንተ ሀገር ዘርቱ አህመድ ደሴ የት ለምን ሄዳ አሁን ደግሞ